ሀረግ ላይ ዛሬም ሀረግ ላይ ነው ያለሁት guys ማለት ነው። ያፌት ለጺና ለናቱ ወንድምና እህት ነው ወይስ ደግሞ አይደለም? ጺ እህቱ ናት ወይስ ደግሞ ናታን ወንድሙ ነው? በምንድን ነው የሚገናኙት? በእናት ወይም በአባት የሚለውን እንግዲህ ይዤ መጥቻለሁኝ። እንዳየነው ከሆነ ያፌት ፂ አደጋ ደርሶባታል ሲባል በጣም ነው የደነገጠው። በጣም በጣም ከምንም በላይ ነው የደነገጠው ማለት ነው። ከዛ ምን አስደነገጠ ሲባል ደግሞ እሱን አይመለከትሽም ነው ያላት ለሉሊት ማለት ነው። ሉሊትም ደግሞ ደውላ ስትነግረው ፂ አደጋ ደረሰባት ብላ ስትነግረው በጣም ደንግጧል ማለት ነው። ይሄንን ያስደነገጠው ይሄን ያለው ምክንያት ለምንድን ነው? እህቱ ናት፣ የምር እህቱ ናት። ያው እህትና ወንድም ናቸው፣ ግን አያውቁም። ጺም አታውቅም፣ ናቱም አያውቅም ማለት ነው። የሚያውቁት እሱ ያፌል ራሱ ያውቃል ማለት ነው። እህትና ወንድሞቹ እንደሆኑ ያውቃል። ግን እሱ በእነሱ ላይ ሴራ እያሴረ ነው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም ሀረግና ይዤ የመጣሁት ማለት ነው። እና እንግዲህ እንዳየነው ከሆነ ያፌትና ፂ ወንድምና እህት ናቸው ማለት ነው። የሚያገናኛቸው ነገር በእናት ወይም በአባት የሚለውን ነው ማለት ነው። የአባታቸው ልጅ ነው ማለት ነው። በአባት ነው የሚገናኙት፣ ግን ፂና ናቱ አያውቁም ማለት ነው። ፂ አደጋ ደርሶባታል ሲባል ሲደወልለት ያፌት ምን አስደነገጠው? ለምንስ እንደዛ ደነገጥክ ሲባል ደግሞ አይመለከታችሁም ከእሷ ጋር ምንድን ያለ ግንኙነት ስትለው ሉሊት ደውላ ፂ እኮ አደጋ ደርሶባታል ከእሷ በጣም ይደነግጣል ያፌት ማለት ነው። እሷን እንዴ ምን አስደነገጠ ስለ እሷ ሲባል ደግሞ አይመለከታችሁም ነው ያለው፣ አይመለከትሽም ነው ያላት ማለት ነው ሉሊትን። ሉሊትም ደግሞ ይቺ አጭበርባሪ እንዳየነው ከሆነ ሄዳ እዛ ሐኪም ቤት በሄደችበት ሰዓት ልጠይቅ ብላ ሄዳ ዶክተሯን ተደራራ ምን ድርድር አድርጋ ፂ ልትገላት ነበረ አለ ሲል ደግሞ ነቃሽ። ፂ ደግሞ አልሞተችም ማለት ነው። ተሽሏት የምናያት ይሆናል ማለት ነው። ፂ እንግዲህ ያለችው የዛን ሰዓት እናገርብሻለሁ፣ የምትሰሪውን ነገር ሁሉ ያልተደረሰብሽ እንዳይመስልሽ፣ ሰው እንደገደልሽና ሴተኛ ዳሪ ሴቶችን እየወሰድሽ እየሸሽ በዛ እንደሆነ የምትኖሪው ብላ ስትላት፣ ሉሊትም ደግሞ ከመጸዳጃ ቤት ልጅቷን አንቃ ደም እንዲፈሳት አድርጋለች ማለት ነው። መታቻት ማለት ነው። ሉሊት ጺን ማለት ነው። ጺም ደግሞ ራሷን ስታወርቃ ነበረ ማለት ነው። ብዙ ደም ስለፈሰሳት ለያፌልም ያለችው ደግሞ ብዙ ደም ስለፈሰሳት ከዚህ በኋላ ማውራት አትችልም ትለዋለች ማለት ነው። ከዚህ በኋላ መናገር አትችልም ብሎ ደነገጠ ማለት ነው። ውድ ቤተሰቦቼ እሷም ደግሞ ጺም ደግሞ አሁን ተሽሏት የምናይ ይሆናል ማለት ነው። ቤዚም ደግሞ ሂደሽ የስንት አመት ጓደኛሽ ናት፣ ለምን አታያትም? ምን ችግር አለው ሂደሽ ብታያት ስትባል እኔ አላይም ነው ያለችው ማለት ነው። ገኒ ደግሞ የኔ እሩሩ ገኒና ኤፍራታ ሂደው ሐኪም ቤት ምግብ ሰርታ ሂዳ ነበረ ገኒ ማለት ነው። ምግብ ይዛ ስትር ለናቱና ለነጽዮን እንድጠይቅ ስትሄድ በሄደችበት አጋጣሚ እዛ ስትሄድ ቢኒ ተቀምጦ ነበር። የኔ አፍቃሪ guys ማለት ነው። ቢኒ አብሯት በቃ አብሮ የነበረው ያሳለፉበትን ጊዜ ምናምን እንትን እየነገራት ነበር። ለጺ ግን ራሷን አልነቃችም ነበር፣ አታውቅም ነበር። እና ከዛ እዛ ሲሄዱ ኤፍራታና እንትና ነበሩ ማለት ነው፣ ናቱ ነበሩ ማለት ነው። ገኒ ምግብ ይዛ ሄዳ ነበር። ናታልና አንተ እረፍት አድርጉ ወደ ቤት ሂዳችሁ እንቅልፍ በጣም አለበት ናታል ይዘኸው ሂድ ትለዋለች ማለት ነው ቢኒን። ቢኒም ደግሞ አዎ እውነታቸው ነው፣ እኛ እንሂድ ወደ ቤት ገኒና ኤፍራታ ከተቀየሩልን እነሱ ይጠብቋታል። ኤፍራታም ደግሞ ካጠገቧ አርቅም ናቱ ሂድ ወደ ቤት ትለዋለች ማለት ነው። እሺ ጨረቃዬ እሄዳለሁ ብሎ ወደ ቤት ይሄዳል ከቢኒ ጋር ማለት ነው። ገኒና ኤፍራታ ደግሞ እንድትላታለች ገኒ ማለት ነው። ምግብ አምጥቼልሻለሁ ከነጋ አፍሽ አልበላሽም አፍሽ አላደረግሽም ምግብ እና ምግብ መብላት ውሰድ አለብሽ ትላታለች ማለት ነው ኤፍራታን ገኒ። ገኒ ደግሞ ምን ትላለች? እዚህ ጋር ቢኒ አያታለሁ ስትላት አይ እዛ ሄደን መብላት አለብን እዚህ ጋር አይፈቀድም ትላታለች ማለት ነው። ሊበሉ ወደ ሌላኛው class እንደገቡ እንትና ተነስታ ሉሊት ትገባለች ማለት ነው። እነሱ ምሳ ሊበሉ በሄዱበት እንደ አጋጣሚ ሉሊት እንደዛ እንዳረገቻት እሷን አደጋ እንዳደረሰችባት ምናምን ፂ በተኛችበት ለራስ በራሷን ስታወራ ስለ አደጋው ምናምን እንዴት አርጋ ታይ ብዬሽ ነበር እንደዚህ አላረግሽም ነበር ምናምን እያለኝ።
እንደዛ እያደረገቻት ምናምን እያለ ብቻ ብቻዋን እያወራች እሷም ራሷን ስላልነቀች ፂ ማለት ነው። ከዛ ዶክተሯ ትሰማለች። እንዳጋጣሚ አላየቻትም። ከኋላዋ መታ ዶክተሯ ስትሰማ ሁሉንም ነገር ሰምቼሻለሁ ትላታለች ማለት ነው። እንደ አጋጣሚ እንደዛ እየለፈለፈችም ግሉኮሱን ስትነቅልባት ዶክተሪቱ እያየች ነበር ማለት ነው። ዶክተሯ ስትመጣ በጣም ትደነግጥና የወርቅ ሀብል አለኝ እኮ ይኸው የወርቅ ሀብል ልስጥሽ ትላታለች። ዶክተሯን ትደራደርና ብርም አለኝ ብርም ደግሞ ጨምርልሻለሁ እያለቻት እያለ ዶክተሯም ደግሞ ብር ልትቀበል ስትል ፂ ነቃች ማለት ነው። ስነቃ በጣም ደነገጠች። ዶክተሯን ደግሞ ትታ ሄደች ማለት ነው። ከዛ የደነገጠችው በነገራችን ላይ ዶክተሪቱ እሺ ልትል ነበር፣ ልትቀበል ነበር፣ ልትደራደር ነበር ማለት ነው። ፂን ልታስገድል ነበር ማለት ነው። ሉሊትም ደግሞ እች በሽተኛ እኔ ጡሊ ሉሊትን በጣም ጠላኋት ውድ ቤተሰቦች፣ አሁን ላይ ማለት ነው። በጣም ነው የጠላኋት። በፊት ላይ ወዳት ነበር፣ አሁን ላይ ግን በጣም አስጠላች ማለት ነው። ምክንያቱም አስመሳይ ናት። አስመስሎ መኖርን ትችልበታለች። አስመስላ ሁሉንም ነገር እንትን ማለት ትችላለች ማለት ነው። ከዚህ በኋላ ሉሊት የምትባል አላቃትም፣ አታቀኝም። ስለዚህ የአረመኔ እሱ ግን ናቱ ከሰማ አይለቃትም ብዬ አስባለሁ። ናት አላስባችሁታል በእህቱ የመጣበት እንግዲህ አሁንም ሉሊት እንደዚህ እንዳረገቻ ከታወቀ እርግጠኛ ነኝ 100% አይለቃትም ማለት ነው። ብዙ ነገርን እየሰራች ነው ማለት ነው። ምክንያቱም ቤት እኛ ከዚህ በፊት እንዳየነው ከሆነ ማን ነው ሉሊትን የሚያግዛት፣ ማን ነው ሉሊትን የሚያግዛት እያለ ነበር ማለት ነው። ሉሊትን የሚያግዛ እዚህ ቤት ያፌልን የሚያግዘው ማን ነው እያለ ነበር ናታን ማለት ነው። አሁንም ቢሆን ማን እንዳገዘ እናያለን ማለት ነው። እውነት ቢኒ ማን ነው sorry ናቱ ካወቀ አስባችሁታል የሚፈጠረውን ግን በጣም ከባድ ነው። ያፌት ካወቀ ስለነሱ history ምናምን ስለ ያፌትን እያገዘች እንደሆነ ምናምን ከባድ ነው እላችኋለሁኝ። ሉሊትም ደግሞ እየተበሳጨች ቤዚም ጋ ያው ጓደኛ ሆናለች ብያችሁ ነበረ። ግን እንደዛም ሆና ጓደኛ እንትን አላለችም ማለት ነው። ውድ ቤተሰቦች አልተሳካላትም። ይቺ አረመኔ ወስላታ ማለት ነው። ይቺ አረመኔ አሁንም አይቀርላትም። እርግጠኛ ነኝ 100% አይለቃትም ማለት ነው። ናቱ ከሰማ አይለቃትም። በነገራችን ላይ እሷም አብዝተው ነበር ማለት ነው። በጣም ነበር ያበዛችው። So ግን እንደዛም ሆኖ ደግሞ አልሰማም ነበር። ከዚህ ቤት የሚያግዘው አለ፣ ማን እንደሚያግዘው ማወቅ እፈልጋለሁ እያለ ነበር ናታል ማለት ነው። ሉሊት ናት መባልን ግን አልሰማም። ለእንትናም ደግሞ ለኤፍራታም ደግሞ ገኒ እናቷ እንደሆነች እናገራለሁ እያለች ነበረ። እናት ልጄ እናቷ እንደሆንኩ ልናገር ስትል አይ አሁን ላይ አትናገሪ፣ ትንሽ ቆት በይና መናገር አለብሽ። አሁን ያለችበት ጊዜ በጣም ትልቅ እንትን ውስጥ ስለሆነ ያለችው ቀስ ብለሽ ትነግሪያታለሽ ትባላለች ማለት ነው። አሁን አትናገሪ ስላሏት አልተናገረችም ማለት ነው። እውነት ያፌትና እነ ናታል ወንድምና እህት ናቸው ወይ ውድ ቤተሰቦቼ? ምክንያቱም ይሄ ነገር እኔ ለራሱ ግራ አጋብቶኛል። ዶክተሪቱን ደግሞ አይለቃትም ብዬ አስባለሁ። አይለቃትም ማለት ነው። በአፍ በቂጧ ነው የሚተክላት ናቱ ማለት ነው። ውድ ቤተሰቦቼ እና በጣም ከባድ ችግር ውስጥ ነው ያሉት ማለት ነው። ምክንያቱም ማንም የሚያውቅ የለም ነበር ማለት ነው። አሁን ላይ ደግሞ እዚህ ደርሰዋል ማለት ነው። በጭቅጭቅ ጺም ደግሞ ተሽሏት መናገር እስክትችል ድረስ እንግዲህ እንጠብቃለን ማለት ነው። ጺ ይሻላታል bye።